ይስጥልኝ ውድ ተመልካቾቻችን እና አድማጮቻችን፣ ይህ ጃኖ ቅማንት ሚዲያ ነው። ጃኖ ቅማንት ሚዲያ ለዛሬ አንድ ልዩ ዝግጅት ይዞላችሁ ይቀርባል። ልዩ ዝግጅቱ የሚያጠነጥነው የሚዲያ አገልግሎትና የሚዲያ ጥቅም ዙሪያ ይሆናል። ይህንን በተመለከተ አሜሪካን ሀገር ከሚኖር ወንድማችን ኢንጂነር ቀናው ታረቀ ጋር ውይይት አካሂጃለሁ። የመጀመሪያውን ክፍል ይዤላችሁ ቀርባለሁ። አብራችን ቆዩ። ጤና ይስጥልኝ ኢንጂነር ቀናው፣ ለቃለ መጠይቁ ፈቃደኛ ሆነ ስለመጣ እጅግ በጣም አመሰግናለሁ። እስኪ ለተመልካቾቻችን ራስህን ብታስተዋውቅልኝ። አሁን እንግዲህ አንተ እያልኩ መጥራቴ ነው ከይቅርታ ጋር፣ ቀረቤታንና ቀለል ለማድረግ ነው ነገር ብዬ አስባለሁ። እስኪ ከየት እንደመጣህና ማለት ራስህን ብታስተዋውቅልኝ።
ጥሩ፣ እኔም አንተ ማለቱን ነው የምመርጠው። ብዙ ወንድማማችነትን ያቀርባል አንተ መባባሉ። እና ያው እንግዲህ እኔ እዚህ ሀገር ወደ ብዙ ዓመት የቆየሁ ነኝ፣ አሜሪካን ሀገር። ያው ቅማንት ትውልደ ቅማንት ነው ያለኝ። ጎንደር ልጅ ነኝ። ፋሲለደስ ነው የተማርኩት። ጎንደርን እወዳለሁ፣ ሀገሬን እወዳለሁ። ወደ 30 ዓመት ኖሬያለሁ ከዚህ ሀገር፣ ግን ህሊናዬ በሙሉ ያው ኢትዮጵያ ውስጥ ነው ያለው እና እንደዛ ነው እንግዲህ የምኖረው አሜሪካን ሀገር ለ30 ዓመት ያህል ቆይቻለሁ።
በጣም አመሰግናለሁ። እንግዲህ የዛሬው የውይይት ርዕሳችን የሚዲያ በተመለከተ ይሆናል። የሚዲያ አስፈላጊነት የሚል ነው እና እንደምናውቀው የቅማንት ትግል ከተጀመረ ጊዜ ጀምሮ የራሱ የሆነ ሚዲያ የለውም። በዚህ ምክንያት የተለያዩ ሚዲያዎች እንዲዘግቡልን በተለያየ ጊዜ ወደ ተለያዩ ሚዲያዎች መረጃ እየሰጠን እየቀረብን መግለጫዎችን እየሰጠን የቀጠልነው እና ከዛ በተጨማሪ ደግሞ ዩቲዩብ ላይ እንደምንመለከተው የጃኖ የቅማንት ሚዲያ የሚል ባለፈው ዓመት ይመስለኛል ከሱ ጊዜ ጀምሮ እንዲሁ ስራዎችን እየሰራን ነው። ከዚህ በተረፈ ግን ሌላ formal የሆነ ትልቅ ሚዲያ ኖሮት አያውቅምና ከዚህ አንጻር በዚህ የሚዲያ አስፈላጊነት ዙሪያ አንዳንድ ነገሮችን ብለን እስኪ አጠቃላይ የሚዲያን ጥቅም፣ ሚዲያ ያስፈልጋል አያስፈልግም የሚሉትን ነገሮች ለማንሳት ነው እና የተወሰኑ ጥያቄዎች ይኖሩኛል። እንግዲህ ጥያቄዎችን ወደ አንተ እያቀረብኩኝ በእነሱ ላይ እንወያይበታለን ማለት ነው። የመጀመሪያው ጥያቄ ምንድነው? ሚዲያ መኖር ለአንድ ማህበረሰብ ምን ምን ጥቅሞች አሉት የሚል ነው። ምንድነው ሚዲያ ምንድነው የሚጠቅመው ለአንድ ህዝብ የሚለውን ነው እና ጥያቄ ወደ አንተ ላምጣ።
ጥሩ ጥያቄ ነው። እንግዲህ አመሰግናለሁ ስለጠየከኝ። መጀመሪያ አንተም ይህን ነገር initiate አድርገህ ለህዝብ ሚዲያ አስፈላጊ ነው ብለህ ራስህን በሚዲያው አካባቢ ጀማሪ በማድረግህ አመሰግናለሁ። ያው እንግዲህ ሚዲያ በዛሬ ላይ በጣም አስፈላጊ ነው። ብዙ ነው ጥቅሙ እንግዲህ የሚዲያ፣ ያው እንደምናውቀው እኔ እዚህ ላይ ገልጬ ልጨርሰው አልችልም፣ ግን እንደ ትልልቅ ነጥብ ይሆናል ብዬ የምወስደው ዛሬ ለአንድ society ወይም ለአንድ ማህበረሰብ እንዳልከው ሚዲያ በሶስት ነገር ላስቀምጠው እችላለሁ። አንደኛ የ information ማዕከል ነው። እንግዲህ እንደምናውቀው ሚዲያ ሲባል እንዲያው information common የሆነ information channel ነው። እንደ information ማዕከል ሆኖ ያገለግላል። በሁለተኛ ደረጃ አርቲስቶችን ወይም ደግሞ talent ኦችን ይፈለፍላል። ሚዲያ ሲቋቋም ብዙ በሚዲያው የሚያሰባስባቸው እና incubate የሚያደርጋቸው ወጣቶችን፣ talent ኦችን መፈልፈል ይችላል ለማህበረሰብ። በሶስተኛ ደረጃ ሚዲያ እንግዲህ እንደ ጋራ አካፋይ ነው የምወስደው። በ news፣ music፣ ፊልም እነዚህን አጠቃሎ እንደ ጋራ አካፋይ ወይም common denominator ሆኖ የሚያገለግል ለአንድ society key የሆነ ነገር ነው በአሁኑ ሰዓት። እና ከዚህ ላይ አሁን ጥሩ ጥያቄ ስለጠየከኝ ይህ ሜዲያ የሚለውን እንዲያው ምንድን ነው ስላልከኝ እንዲያው ልተረጉመው አንድ ላነብልህ የምፈልገው ከዚህ ምን በላቲን የተተረጎመ ነው። ሜዲያን ሲተረጉመው ምን ይላል? Media is a medium reference for communication channels through which we disseminate news, music, movies and educational programs ነው የሚለው እንግዲህ ሳየው። እና እንዲያው እኛ እንደምናስቀምጠው የ news ወይም ደግሞ የጋዜጣ ወይም የቴሌቪዥን ወይም ደግሞ የሬዲዮ ብቻ ሳይሆን በአጠቃላይ የ data processing center ነው የሚሆነው ማለት ነው። እና እንግዲህ እዛ ላይ ነው አሁን አተኩሬ መልስ ልሰጥህ የምፈልገው፣ የ information processing ነው። እንግዲህ data በአሁኑ ዘመን፣ በያዝነው ዘመን ትልቁ asset data ነው። Data ደግሞ raw data አለ። ያን raw data ወይም ደግሞ በግርድፉ data እናገኛለን። ይህን data process የምናደርግበት engine ያስፈልጋል። አሁን ሜዲያ አንድ engine ነው፣ data processing engine ነው ብዬ መወስደው በእኔ ትርጓሜ ማለት ነው። እና data processing ወይም ደግሞ monetization ነው። እንግዲህ monetization information ከመሆኑ በፊት process መደረግ አለበት። ያንን process እንዲያደርግ እንደ engine እየተጠቀምነ ያለ ነው በአሁኑ ዘመን ያው የሚዲያን እና ሜዲያን በመሳሰሉት አንዱ ከእንደዚህ አይነት ማዕከሎች እና entity ዎች ውስጥ አንዱ ሜዲያ ነው ማለት ነው። እና ጥሩ ጥያቄ ስላጠየከኝ ትንሽ ተንተን ላረግ እፈልጋለሁኝ። ቅድም እንዳልኩት ዛሬ ላይ ነው ሜዲያ በጣም አስፈላጊ የሚሆነው። ዛሬ ያለነው የ information civilization ነው። ለዛ ነው እንግዲህ ከዛሬ በፊት ባሳለፍናቸው የ civilization ዘመን የሚዲያ ጥቅም ያው እንዳልተጠበቀ ሆኖ ግን እንደ ዛሬው አንገብጋቢ አልነበረም። እንግዲህ ያው ምሁራን እንደሚያስቀምጡት የሰው ልጅ በዚህ ምድር ሶስት major የሆኑ civilization አሳልፏል ይላሉ። አንደኛው የ agriculture civilization ነው። ያም እንግዲህ እስከ 16ኛው ክፍለ ዘመን የነበረው ዘመን የ agriculture civilization ሲሆን industrialization civilization ደግሞ ከ16ኛው ክፍለ ዘመን በኋላ እንደምታውቀው እስከ 20ኛው ክፍለ ዘመን የነበረው ዓለምን በሁለት የከፈለው civilization የ western civilized ያደጉ ሀገሮች እና በማደግ ላይ ያሉ ሀገሮች አስብሎ ዓለምን የከፈለው civilization ይሆናል። አሁን ያለንበት ደግሞ ያው የ information age ነው። እና በእነዚህን ሶስቱን civilization ስንመለከት፣ የሄድናቸውን civilization ስንመለከት የሚዲያው አንገብጋቢነት ዛሬ ላይ ነው የጎላው። ምክንያቱም information እንደ አንድ ትልቅ asset የሆነበት ዘመን ነው ያለነው። በዚህ ዘመን information process የምታደርግበት center ከሌለ፣ media distribution የምታደርግበት እና ቅድም እንደጠቀስኩት እነኚህን raw data process አድርገህ እንደ information ለህዝብ የምታቀርብበት፣ ወጣቶችን የምታሰለጥንበት entity ማዕከል ከሌለ እንዳለፉት ዘመናት ለመኖር አይቻልም። ከ competition መውደቅ ይቻላል። አንዱ ትልቁ አስቸጋሪ የሚሆነው በዚህ በ civilization፣ በዚህ ማለት በ information civilization ዘመን በጣም fast ነው። Change ኡ እጅግ fast ነው፣ dynamic ነው እና ያን ዘመን ይህን ያለንበትን የ information civilization either መጠቀም ያስፈልጋል። Otherwise ደግሞ ከ race ኡ ወይም ደግሞ ከሩጫው መውደቅ ይመጣል። እና እንግዲህ ይሄን ደግሞ አንዳንድ ከሃርቫርድ ዩኒቨርሲቲ የተጻፈ ነው አሁን ማነብልህ። በዚህ fast በሆነው ዘመን አንድ ማህበረሰብ ወይም አንድ society በድህነት አለት ላይ ለመኖር አይችልም። የድህነት አለት የድህነት አሸዋ ይሆናል ነው እንግዲህ የሚሉት እንግዲህ የቢዝነስ ጠበብቶች። ምን ለማለት ነው? በዚህ በያዝነው ዘመን information process የማታደርግ ከሆነ፣ የ information processing center ከሌለህ፣ ሜዲያን በትክክል ወይም ደግሞ information በትክክል process አድርገህ መጠቀም የማትችል ከሆነ፣ data ን process የማታደርግ ከሆነ በነበርከው የድህነት አለት ላይ ለመኖር አትችልም ለማለት ያስቀመጡት ነው። እና ከመጨረሴ በፊት ጥያቄውን እንዲያው ምሳሌዎችን ላቅርብልህ። ይሄን ያለንበትን የ information age ወይም ደግሞ የ information civilization ስናየው ትልልቅ ሀብታሞች ተፈጥረውበታል። እነ ቢል ጌትን፣ እነ Amazon.com፣ በሀገራችን እነ ሼክ አላሙዲን ስትወስድ information ወይም ደግሞ የዘመኑን ቴክኖሎጂ በመጠቀም የዓለም ሕዝብ ለብዙ ዓመት information utilize ያላደረገውን በ30 ዓመት ውስጥ half a trillion dollar ለአንድ ግለሰብ በማይክሮሶፍት ስትመለከት እንግዲህ ማይክሮሶፍትን ብናየው ያው የ information processing tool ነው። እና ቢል ጌትስ ራሳቸው የ half trillion dollar worth የሚሆን asset ያላቸው ሰው ናቸው፣ በግላቸው ማለት ነው። እና ሌሎችም እንደዚህ ሀብታሞች ያሉበት እና ምንድን ነው፣ ይሄ በጣም fast የሆነ ዘመን ነው። በዚህ fast በሆነው ዘመን ሜዲያ አስፈላጊ ነው። ሜዲያ የሚያስፈልገውም ቅድም እንዳልኩ እንግዲህ የ information ማዕከል በመሆን ያስፈልጋል። እኔ እንደኔ ግንዛቤ ያው information ማዕከል ነው፣ generate ያደርጋል talents፣ እንደገና ደግሞ entity ሆኖ ያገለግላል። ፊልም፣ music፣ art ብዙ ነገርን በእግረ መንገዱ ለዛ ማህበረሰብ ያበረክታል ብዬ ወስደዋለሁ። እንግዲህ የምችለውን ያህል ለመመለስ ሞክሬያለሁ።
በጣም ጥሩ ነው። ያው እንግዲህ አንተም እንዳነሳው ሚዲያ የ information process ማዕከል ነው። እዛም እዚሁም ጋር ያ process የሚደረገውም information data ወደ information ተለውጦ ወደ ህዝብም የሚደርስበት ነው። እና ወደ ህዝብ ስናደርስ ደግሞ የ communication channels፣ የ communication networks ይኖራሉ። እና በአንድ ማህበረሰብ ውስጥ በተለያየ ጉዳይ የተለያየ ሀሳብ ያላቸው ሰዎች ወደ አንድ ኔትወርክ በማምጣት የጋራ የሆነ ሀሳብ፣ የጋራ የሆነ እንትን እንዲኖራቸው ትስስር ይፈጥራል ብዬ አስባለሁ። በተለይ እንደኛ ህዝብ አይነት መረጃዎቹ በተበታተነ ሁኔታ ያሉትን ወደ አንድ የማምጣትና የጋራ የሚል ስሜትም ከመፍጠር አንጻር ጥሩ ነገር ይኖረዋል ብዬ አስባለሁ። ይሄን ካነሳልኝ እስኪ ወደ ሁለተኛው ጉዳይ ልግባና ሚዲያ እንዴትና በእነማን ነው ሊቋቋም የሚችለው? በተለይ እንግዲህ አሁን እኛ ሚዲያ ብለን በተለምዶ የምናውቀው ቴሌቪዥን እና ሬዲዮ የመሳሰሉትን ነው። እና ከዚህ አንጻር እንደው እነዚህ ሚዲያዎች በማንና እንዴት ነው ሊቋቋሙ የሚችሉት?
Thank you። እንግዲህ specifically ሚዲያውን ከጠየከኝ አሁንም ከጀነራል ከሆነ ቴክኖሎጂ ጋር አያይዤ ልመልሰው እችላለሁኝ። እንደዚህ አይነት ዘመኑን ጠብቀው የሚሄዱ የ technologically advanced የሆኑና ለህዝብ ጠቃሚ የሆኑ፣ በአንጻሩም ደግሞ ቀላል ያልሆኑ ማለት ነው። እንግዲህ በ competition አለ። በዚህ competition ጊዜ easy እና simple ስላልሆነ ስራው የሚጀመሩት እኔ እንደ ግንዛቤ እንግዲህ ሜዲያን ሊጀምር ይችላል ብዬ ማስበው አንደኛ initiator መኖር አለበት። ለምሳሌ አንተ እንደምታደርገው አሁን መውሰድ እንችላለን። አንድ ሰው ራሱን አዘጋጅቶ sacrifice አድርጎ initiate ማድረግ አለበት። ሁሉም ሰው ሜዲያ ሜዲያ ቢል ሜዲያው በራሱ establish አይሆንም። አንድ initiate የሚያደርገው ሰው መኖር አለበት። በሁለተኛ ደረጃ ደግሞ visionary ሊኖረው ይችላል። Vision ሊኖረው ይችላል። Visionary ዎች ሊፈጥሩት ይችላሉ። የሚዲያውን እንዲያው እንደዚህ information ማከፋፈል ብቻ ሳይሆን የማደግና የመስፋት፣ ኔትወርኩ የመስፋት እድል እንዲኖረው አርቆ የማሰብ፣ ከትንሽ ተነስቶ ወደ ትልቅ የማደግ ችሎታውን visionaries ያስፈልጉታል። በሶስተኛ ደረጃ ደግሞ talent የሆኑ ሰዎች ያስፈልጉታል። እንግዲህ እነዚህን ሜዲያን እነዚህ እንግዲህ እንደማስቀምጠው few initiators መኖር አለበት ወይም አንድ initiator መኖር አለበት። Visionary ዎች ሊመሰርቱት ይችላሉ፣ talent ኦች ሊመሰርቱት ይችላሉ ብዬ ነው የምወስደው። እንግዲህ ያው initiator ስለው ያው እንግዲህ አንተን እንደ ምሳሌ ወስጃለሁ። አረገዋለሁ ብሎ የሚጀምር ሰው መኖር አለበት። ይሄን ስናይ ምሳሌ ላቀርብልህ እችላለሁ። እንግዲህ እንዳልኩት ብዙ ዓመት እዚህ ሀገር ስለተቀመጥኩ ብዙ ነገሮች ሲጀመሩ ስላየሁ እዛ ምሳሌ ጋር ላያይዝልህ እችላለሁ። ለምሳሌ ይሄ አሁን የምንገናኝበት ሜዲያ ከ30 ዓመት በፊት አልነበረም። AT&T ውስጥ few engineers ነው የጀመሩት። ሞቶሮላ ላይ የ communication engineers ናቸው እንግዲህ ይህን የጀመሩት። የተወሰኑ ስማቸውን አሁን ስላልያዝኩት ነው እንጂ የ wireless communication እና communication በአጠቃላይ ይሄ ሜዲያ የጀመሩት እነሱ ናቸው። እና ትንሽ ሰዎች ይጀምሩታል ያልኩህ ለዛ ነው። እዛ በኋላ ዛሬ ተቀባብሎ እነ አፕል፣ ሳምሰንግ፣ ይሄው አሁን የምንገናኝበት የማይክሮሶፍት tool ተጠቅመን more ከ30 ዓመት በኋላ እንደዚህ magnified ሆኖ ተገኘ ማለት ነው። እና ትንሽ ሰዎች የጀመሩት ስለሆነ በትንሽ ሰዎች ይጀመራል።
Visionary ስንል ደግሞ ያው ቅድም እንዳልኩት እንግዲህ አርቆ የማሰብ ችሎታ ያለው፣ እንግዲህ ሰዎች ብዙ ጊዜ ሰው ብለን ስናይ የተለያየንን፣ አንዳንዱ ጭራሽ vision ሳይሆን በተሰሩ ነገሮች ላይ effective የሆነ ስራ የሚሰራ ሰው አለ። አንዳንዶቻችን ደግሞ የተሰሩትን ስራዎች የማሳደግ፣ continuously improve የማድረግ ችሎታ ያለን ሰዎች አለን። Few የሆኑ ሰዎች ደግሞ የ visionary ሰዎች አሉ። እና እንግዲህ visionary፣ talent የሆነ እና initiator የሆኑ ሰዎች ይፈጥሩታል፣ ሜዲያውን ይጀምሩታል ብዬ ገምታለሁ።
Okay፣ እዚህ ጋር በተያያዘ እንግዲህ ሚዲያ ስናቋቁም የሚያስፈልጉ ግብአቶች ይኖራሉ። የሰው ኃይል፣ የ material፣ ገንዘብ የመሳሰሉትና ከዚህ አንጻርስ አሁን አንድ ሰው initiate ሊያደርግ ይችላል፣ ወይም ሁለት ሰው initiate ሊያደርግ ይችላል፣ ወይም ደግሞ አንድ ማህበረሰብ አባላት በጋራ ጉዳያቸው እኛ እንዲወጣልን እንፈልጋለን፣ የራሳችን ሚዲያ እንዲኖር፣ communicate የምናደርግበት ሚዲያ ያስፈልገናል፣ ሀሳባችን ለዓለም የምናሳውቅበት ሚዲያ ያስፈልገናል ሊሉ ይችላሉ። እና እንደው resource ኡን ከማሟላት አንጻር እነዚህ ሰዎች ፍላጎት ስላላቸው ብቻ ሊሆን አይችልም እና ከዚህ አንጻርስ የባለ ሀብት ድርሻ፣ በአጠቃላይ የማህበረሰቡ አባላት ድርሻ እንዴት ነው ሊሆን የሚችለው? አሁን ሀሳቡን ብቻ initiate አድርገን ወደ ተግባር ልንገባ ስለማንችል ከዛ አንጻር የሌሎች ሰዎች contribution ሚዲያን በማቋቋም ጉዳይ ምንድን ነው?
ጥሩ ጥያቄ ነው። እንግዲህ እንዴት ይጀመራል የሚለውን ነው የመለስኩት እንጂ ለማን ያገለግላል የሚለው ላይ አልደረስኩም። ይሄ እንግዲህ እነኚህ ሰዎች really sacrifice ነው የሚያደርጉት ራሳቸውን። More ተጠቃሚ የሚሆነው እንግዲህ stakeholder ኡ ነው። ለዚህ ላይ አሁን ምሳሌ ልሰጥ እችላለሁ። የሞቶሮላ engineers አስታውሳለሁ። የሞቶሮላ engineer wireless telephone መስራት የፈለገ የዛሬ 30 ዓመት GE፣ General Electric፣ GE የሚባለው company worldwide የሚሆን sales ስለነበረው sales guy ኡ፣ ምሳሌ ነው የምሰጥህ፣ ከኮሎራዶ ወደ ዴንቨር ኮሎራዶ ወደ ዩታ በሚሄድበት ጊዜ $1 ሚሊዮን የሚሆን sales አመለጠውና እንዴት በመንገድ ላይ እያለሁ ሌላ customer ቀማኝ ብሎ ሂዶ ለ GE manager ይህን ሲያቀርብ ምንድን ነው ያሉት? እስኪ ከመኪናው ጋር አብሮ የሚሄድ ነገር ለመስራት እንሞክር ተብሎ ወደ ሞቶሮላ ተሄደ ማለት ነው። እንግዲህ ይሄ cellphone ተንቀሳቃሽ ስልክ እንዴት እንደተጀመረ ነው ምነግርህ። ሰዎቹ ይጀምሩታል። ተጠቃሚ የሚሆነው ግን ቢዝነሱ ነው። Really vast majority of stakeholder ኡ ተጠቃሚ የሚሆነው። አሁን ይሄ initiate የተደረገ የሚዲያ mindset ወይም ደግሞ idea መሸጥ አለበት። የሚገዛው stakeholder ኡ ነው። Really ከዛ ከ initiator ኡ visionaries ስራውን በሚጀምሩ ጊዜ፣ talent ሰዎች የሆኑ ሰዎች ነገሩን organize በሚያደርጉ ጊዜ በ material፣ በገንዘብ እና በተለያየ finance ኡን facilitate በማድረግ እና ፋይናንሱን እና banking system ኡን በተለይ ደግሞ የሚዲያው stakeholders participate extremely participate ማድረግ አለባቸው። በዚህ ላይ ተጠቃሚው ቅድም እንዳልኩ እንግዲህ ቢዝነሱ ነው። ቢዝነሱ extremely ይጠቀማል። ቅድም የ GE customer ተጠቀመ እንዳልኩ በሚዲያው ላይ ስንመለከት investors ወቅታዊ ጉዳይ በትክክል ያገኛሉ። እንግዲህ አሁን እዚህ ላይ ልንዘረዝረው የማንችለው ብዙ advanced የሆነ ቴክኖሎጂ ወይም advanced የሆነ የ information ነገር በዛ ውስጥ በሚዲያው አብሮ ሊካተት ስለሚችል የ investors ን እዚህ ላይ ማየት ይኖርብናል። Intellectual የሆኑ ሰዎች እንግዲህ ነገሩን ከዘመኑ ጋር advance እያደረግን እንሄዳለን የሚሉ ሰዎች ይጠቀሙታል። የ institutional የሆነ ለምሳሌ ትምህርት ቤትን፣ ክሊኒክን እና የተለያየ utility run የሚያደርግ መስሪያ ቤት በሙሉ በዚህ በሚዲያው ላይ ተጠቃሚ ነው የሚሆነው። እንግዲህ ቅድም የመለስኩት really ነገሩን ማን ነው initiate የሚያደርገው የሚለው ላይ ነው እንጂ ተጠቃሚ የሚሆነው really የኢንቨስትመንቱ የቢዝነሱ pool ነው ማለት ነው።
አሁንም ከዚህ ርዕሰ ጉዳይ ሳልወጣ የኢትዮጵያ የ broadcast አዋጅ፣ የተለያዩ አዋጆች አሉ፣ በተለያዩ ጊዜ እየተሻሻሉ የመጡና የሚዲያን አይነት ሲተነትኑ የመንግስት፣ የማህበረሰብ እና የ private ወይም የግል ሚዲያ ብለው ይተነትኑታል። እና ከዚህ አንጻር ስናየው አሁን ከቢዝነስ ለምሳሌ የማህበረሰብ ሚዲያ ስናቋቁም በማህበረሰቡ የራሱን የሆነ ፍላጎቱን፣ በእርግጥ ማህበረሰቡ የራሱን ቢዝነስም ሊሰራበት ይችላል። ነገር ግን የማህበረሰብ ሚዲያ በሌሎች ከቢዝነስ በዘለለ የማህበራዊ የሆኑ ነገሮች ባህሉን፣ ወጉን፣ ቋንቋውን ማሳደጊያ ሊሆን ይችላል። ራሱን ማሳወቂያም ሊሆን ይችላል።
ሌሎችም ነገሮች ሊሰራ ይችላል። መንግስትም እንዲሁ የራሱን የፖለቲካ ፕሮግራም ለህዝብ የማሳወቅ፣ አጠቃላይ የመንግስትን አስተዳደር በተመለከተ ልዩ ልዩ ዘገባዎችን ለሚመራው ህዝብ የማሳወቂያም ጉዳይ ሊሆን ይችላል ብዬ አስባለሁ። እና አዳዲስ ሀሳቦችም የማፍለቂያ እና ወደ ህዝቡ internalize እንዲሆኑ ለማድረግም እንትን ይላል። እና ከቢዝነስ በዘለለስ ሚዲያዎች የሚያገለግሉት ወይም የሚጠቅሙት እንትን የላቸውም?
እንግዲህ ከእኔ ጥሩ ጥያቄ ነው። ከእኔ ያው ባደጉ ሀገሮች ላይ ስንኖር እንግዲህ ብዙ ነገር ስለምናይ እዚህ ሀገር ያየሁትን ነው ብዙ reflect ማደርገው፣ በኢትዮጵያ ያለውን ብዙ ስለማላቅ ማለት ነው። ሚዲያዎች በዚህ ሀገርም አንተ ቅድም እንደጠቀስከው፣ አሁን እንደጠቀስኩ በ private፣ በ government እና በ organization የተያዙ ናቸው። ለምሳሌ Wall Street Journal የሚባል ሚዲያ አለ። More business ን focus ያደረገ ነው። ይሄ invest የሚያደርገው የ Wall Street እና የ stock market የሚሰሩት በአጠቃላይ መስሪያ ቤትን ይዘህ እስከ ግለሰብ ያን ሚዲያ more support ያደርጉታል። በዛ ሚዲያ ላይ ተጠቃሚ ይሆናሉ ማለት ነው። ሌላው ደግሞ እነ Fox News ን ብትወስድ ምናልባት እናንተ ጋር አይታይም ይሆናል እንጂ more የሪፐብሊካን የፓርቲ የፖለቲካ information dissemination ነው የሚያደርጉበት። CNN ብትወስድ ደግሞ kind of more broad ነው። እና እንግዲህ የሚዲያው ክፍፍል እንደየ specifically talent እንደ specifically specialized አድርጎ የሚሄደው እና interest ኡን የሚወስድ ይሆናል ብዬ ነው የምወስደው። እንግዲህ ያው የ stakeholder ኡ ፍላጎት ነው እንግዲህ ከዚህ ላይ ሚዲያው ሊከፋፍለው የሚችለው እንደኔ ግንዛቤ። ለምሳሌ እኔ more investor ከሆንኩ ኢትዮጵያ ውስጥ የምፈልገው ምንድን ነው? ሚዲያው ሰራተኛ እንዴት እንደምቀጥር፣ የሰራተኛ benefit እንዴት advertise እንደማደርግ እና በአጠቃላይ የኔ ቢዝነስ ምን እንደሆነ advertise የማደርግበት ሚዲያ መሆን አለበት። የ political ሰው ከሆንክ ደግሞ ፖለቲካ ፓርቲ እንዴት run እንደማደርግ፣ እንዴት campaign እንደማደርግ እንዲጠቅመኝ ነው የምፈልገው። እና በዚህ መልኩ እንግዲህ ሚዲያው እንግዲህ እንደየ stakeholder ኡ ፍላጎት either አንድ ሚዲያ ሆኖ የተለያየ ፕሮግራም ሊኖረው ይችላል። ወይም ደግሞ እንደ ደረጁ ሀገሮችን ስንወስድ ደግሞ ሚዲያው የተለያየ ሚዲያ ሆኖ ያው stakeholder ኡ የተለያየውን ሚዲያ እንደተለያየው እንትን ይላል ማለት ነው። አሁን ቅድም እንዳልኩ የ investor ኡ አሜሪካን ሀገር ስንመለከት በአጠቃላይ investor ኡ የ Wall Street Journal የሚለውን ሚዲያ ነው support የሚያደርገው። የ politician ደግሞ Fox News የሚለውን support ያደርጋል። የስፖርቱ ግድም ደግሞ ESPN ነው፣ EBS የሚባል ሚዲያ ደግሞ አለ። እሱ ደግሞ more የስፖርት world ይሆናል ማለት ነው። እና እንግዲህ እንደየሁኔታው እንደየፍላጎቱ የሚከፋፈል ይመስለኛል እንግዲህ ስመለከተው፣ እና ኢትዮጵያ ውስጥም ከዚህ ተለይቶ የሚታይ አይመስለኝም።
በጣም ጥሩ። እስኪ አሁን እንደዚህ ጠቅለል ካሉ ነጥቦች ልውጣና ወደ ጠበብ እያደረግነው እንምጣ። እንግዲህ እስካሁን የቅማንት ህዝብ እንደዚህ ራሱን በራሱ የማስተዳደር እና ማንነቱን የማስከበር ጉዳዮችን ለመስራት ረዘም ያለ ጊዜ ወስዶ እየታገለ ይገኛል። በተለይ ደግሞ ከ1999 የህዝብና ቤቶች ቆጠራ ውጤት በኋላ ህዝቡ የበለጠ ተጠናክሮ እስካሁን ከባድ የሆነ መስዋዕትነቶችን ሁሉ እየከፈለ ነው የሚገኘው። እና ከዚህ አንጻር ሚዲያ በተለያየ ጊዜ የቅማንት ህዝብ ትግል ምን ላይ ደረሰ፣ የሚደርሱበት ጉዳቶች፣ ጭፍጨፋዎች ምን ናቸው የሚሉት ነገሮች ያው ለመዘገብ ሚዲያ ያስፈልጋል። እንግዲህ ሚዲያው የራሱ ሚዲያም ሊሆን ይችላል፣ የሌላም ሚዲያ ሊሆን ይችላል። ዞሮ ዞሮ ግን ጉዳዩ መዘገብ አለበት፣ ለዓለም issue ዎቹ መቅረብ አለባቸው። እነዚህን ለማድረግ ሚዲያ ያስፈልጋል። ነገር ግን እስካሁን ቅድም ከመግቢያ ካነሳሁት ትንሽ ሙከራ እንደዚህ በ more ህጋዊ እውቅናን አግኝቶ በቴሌቪዥን፣ በሬዲዮ፣ በጋዜጣ የመሳሰሉት ሚዲያዎች የሉትም የቅማንት ህዝብ። እና እስከ ዛሬ ይሄ ባለመሆኑ ምንድን ነው እንትን ማለት የራሱ የሆነ ሚዲያ ባለመኖሩ ምን ምን ጉዳዮችን አጥቷል ብለህ ታስባለህ?
እሺ፣ እንግዲህ specifically ያው የቅማንትን ማህበረሰብ አንስተን ስንነጋገር ያው እንደኔ ግንዛቤ ጥያቄው smooth ስላልሄደ ጥሩ up and down የሆነ ግጭቶች ነበሩበት፣ በውስጡ መፈናቀል ነበረበት። የህዝብ የሰው ህይወት አልፏል። ብዙ wealth ወይም ደግሞ ንብረት ወድሟል እና ይሄ ስላለ ሚዲያው በወቅቱ ቢኖር ኑሮ ያን ይቀርፈው ነበር ወይ ይቀንሰው ነበር ወይ የሚለውን ነው እንግዲህ እኔ ላየው የምችለው እዚህ ላይ። ያው የቅማንት ህዝብ በዚህ በጥያቄው ወቅት፣ በጥያቄው ዘመን 99 ጀምሮ እንግዲህ እንዳመጣኸው ሚዲያ አልነበረውም። በእርግጥ አናውቅም፣ ሚዲያ እንደነበረው አናውቅም፣ እንዳልነበረው ነው የምናውቀው። ያ እንግዲህ ያመጣው damage እንግዲህ በሶስት ልከፍለው እችላለሁ። አንደኛ ቅድም እንዳልኩት በዛ ባለፉት የመከራ ዘመንን ብለን ልንወስደው እንችላለን። የግጭት ዘመን የሞተው ህዝብ፣ የወደመው ንብረት አልተዘገበም። ይሄ ለአንድ ማህበረሰብ ሞት ነው። ምክንያቱም በዚህ ባደገው ዘመን፣ በዚህ በቅድም እንዳልኩት civilized በሆነው ዘመን አንድ ማህበረሰብ ጉዳት ሲደርስበት at least ጉዳቱ ቢዘገብ፣ መንግስት ቢያውቀው፣ የንብረት ውድመት ሲደርስ የወደመው ንብረት መንግስት፣ ለጋሽ ድርጅቶች ቢያውቁት አንደኛ ችግሩን magnify እንዳይሆን፣ እንዳይቀጥል ያደርጋል። ሁለተኛ ችግሩ ከደረሰ በኋላ ደግሞ የተጎዱ ሰዎችን በወቅቱ quickly መድረስም ይቻል ነበር። ያ ሁሉ አልሆነም። እኛም እንግዲህ በውጭ ያለን ሰዎች እንዲሁ እናንተን በመደወል ነው የምናውቀው እንጂ ሚዲያ አይተን የሰማነው ነገር የለም። ግን በውስጥ ብዙ ችግር እንዳለፈ ይገባናል። ያልተዘገበ ነገር አለ። እሱ ነው አንዱ ችግር ብዬ የምወስደው። እንግዲህ በዚህ ውስጥ ያው እንደምታውቀው ሚዲያ ከሌለ የሌባ ግርግር፣ ምንድነው የገበያ ግርግር ለሌባ ያመቻል እንደሚባለው የሚዘረፍ ነገር ይኖራል። እንደሰማነው ብዙ የቅማንት ንብረት፣ ከብት ተዘርፏል እና ያ ሁሉ አልተዘገበም። ማንም እንደዘረፈው አይታወቅም። ራሱ መንግስት በነገሩ ላይ እጁ አለበት እንኳን ብንል ይህን ግርግሩን ተጠቅሞ የቅማንትን ንብረት የሚዘርፍ ሌባ ላያውቀው ይችላል። መንግስት ራሱ መንግስትም ላያውቀው ይችላል። ሌባው በውስጥ ይህን አጋጣሚ ይጠቀማል። ምክንያቱም የሚያጋልጠው ሚዲያ የለም። በቃ የገበያ ግርግር ለሌባ ያመቻል ብየዋለሁኝ። እንግዲህ ሚዲያ ከሌለ አንዱ ትልቁ ሞት እሱ ነው የነበረው። በሁለተኛ ደረጃ ያው እንዳልኩት የረዳት ድርጅቶች ለተጎዳው ህብረተሰብ ሊያውቁ አልቻሉም። ብዙ ንብረት፣ ብዙ ህዝብ እንደተፈናቀለ ሰምተናል። ያ የተፈናቀለ ህዝብ ምን ያህሉ ተረዳ፣ ምን ያህሉ ወደ ሰፈር ወደ ቤቱ መልሶ ገባ የሚለውን ስንጠይቅ ያው በራሱ ጥረት ወይም ደግሞ አንዳንድ መንግስት ያደረገለት እርዳታ ካልሆነ በስተቀር የ national international organization አላወቀውም። ሚዲያ ስላልነበረ ያ ሁሉ ጉዳት ነበረ። በሶስተኛ ደረጃ እና እንደው important ነው ብዬ የምወስደው ከዚህ ላይ ይህ ሚዲያ አለመኖሩን ሲያውቁ advantage የወሰዱበት ሚዲያዎችም አሉ። እንግዲህ በትክክል ልናገር የምችለው ኢሳት የሚባለው አሜሪካን ሀገር ዋሽንግተን ዲሲ መቀመጫውን ያደረገው ሚዲያ ለምሳሌ ብናነሳ ብዙ ጊዜ ሲዘግብ እንሰማዋለን ስለ ቅማንት። እና ይሄ ሚዲያ ስፖርት ዘግቦ አያውቅም፣ ቢዝነስ ዘግቦ አያውቅም፣ ስለ አየሩ ጸባይ ዘግቦ አያውቅም። ብጥብጥ ነው የሚዘግበው ሁሌ። በኢትዮጵያ ውስጥ ያሉ ብጥብጦችን እየፈለገ የሚዘግብ ሚዲያ ነው እና ስለ ሚዲያው እኔ በጣም negative የሆነ አመለካከት ነው ያለኝ። ምክንያቱም ሚዲያ ማለት ለህዝብ positive የሆነና productive የሆነ ነገር ማቅረብ ይገባዋል ብለን ተነጋግረናል አንተና እኔ። ግን ይሄ ሚዲያ በተለይ ስለ ቅማንት ህዝብ የሚዘግበው የሶስተኛ አካል እንዳለበት፣ ከአማራው ህዝብ ጋር የሚጣላበትን መንገድ ነው የሚያመቻቸው እንጂ ህዝቡ ችግሩን ቶሎ ፈትቶ ወደ ልማት የሚመለስበትን መንገድ ሲዘግቡ ሰምቼ አላውቅም። እና ይሄ ትልቅ advantage ተወስዶበታል። በተለይ በቅማንት ህዝብ ላይ ሚዲያው ጥላቻ፣ ሌላው ማህበረሰብ ጥላቻ እንዲያደርግበት፣ ለምሳሌ የቅማንት ህዝብ ጥያቄውን የሚጠይቅለት ሌላ ግለሰብ ነው ጥያቄው የሚጠይቅለት። እንግዲህ እኛ ሜዲያ ይህንን ሲባል እንዲያው by the way ለኢሳት የተወሰነ ሰዎች ደውለናል በውስጥ መስመር እና እኛ የቅማንት ተወላጆች ነን፣ እኛ የማናውቀውን የኮሚቴ ቢሮ መቀሌ ውስጥ እንዴት እናንተ አወቃችሁት ብለን ጠይቀናል። እና ይህ ነገር ግራ ገብቶናል። መቀሌ office አለ እያላችሁ ህዝባችን ከህዝብ ጋር ልታፋ፣ ለምሳሌ የአማራው ማህበረሰብ እንዲጣላና የቅማንቱ ማህበረሰብ እንዲጣላ የምታደርጉት ነገር ልክ አይደለም። እኛ የምንፈልገው ማህበረሰቡ አንድ ላይ ሆኖ ጥያቄው በአግባብ እንዲመለስ ነው የምንፈልገው። ይህ office አለ የምትሉትን የት አገኛችሁት ስንል ያሉን በጣም ያስቅሃል። እናንተ ጋር ያሉ ቅማንት ሆነው የቅማንትን አስተዳደር፣ የቅማንትን የራስ አስተዳደር የማይደግፉ የቅማንት ሰዎች የነገሩንን ይዘን እንጂ እኛ የምናውቀው ነገር የለም ብለውናል። ይህን ካሉ በኋላ እንግዲህ እነዚህ ሰዎች የቅማንት ተወላጆች ነው የነገሩን አሉን። ይህን ካሉ በኋላ የመቀሌው ቢሮ ሲዘግቡ ሰማኋቸው። ይህን ካሉኝ በኋላ ማለት ነው። እና ከዛ በኋላ ነው እንግዲህ ይህ ሜዲያ በትክክል ሰው የሚያፋጅ ሜዲያ ነው ብዬ ልፈርጀው የቻልኩት። ምክንያቱም እያወቁ ሜዲያ እንትን ይቅርታ office አለመኖሩን እያወቁ office አለው ብለው ዘግበዋል። እና ይሄ ምንድን ነው የሚያሳየኝ? ያው advantage ስላለው የቅማንት ህዝብ ሜዲያ ስለሌለው counter attack የሚያደርገው ስለሌለ እነሱ ወስደው እነሱ አምጥተው ማለት ችለዋል። ይሄን ነው እንግዲህ ማስቀምጠው። በዚህ ላይ አያይዤ ልጠቅስልህ የምፈልገው ያው ባለፈው ችግሩ በጣም ሲበዛ ያው የOMN ትግራይ ሜዲያ ሊዘግቡ ሞክረው ነበር እና ያም ለህዝቡ ያመጣው mindset አሁንም perception ኑ ጥሩ አልነበረም። ምክንያቱም የሶስተኛ አካል ዘገበላቸው። በዚህም በውጭ ሀገር ያለንም ሰዎች ለBBC ስንደውል ስልካችን አያነሱም፣ ለVOA ስንደውል ስልካችን አያነሱም። ሊሰሙ የቻሉት እነ ONN፣ OMN እና ትግራይ ሜዲያ ስለነበሩ የእኛ intention ህዝቡ እንዳይፈናቀል፣ ችግር እንዲቀነስ፣ እንዲባባስ አይደለም። የእኛ intention በህዝቡ ላይ ጉዳት እንዳይደርስ፣ የአማራውን ማህበረሰብ የቅማንቱን ማህበረሰብ ችግር እንዳይደርስበት፣ መፈናቀል እንዳይመጣ የሚል intention ይዘን ስንነሳ ሰው የሰጠን መልስ ግን ጥሩ አልነበረም። የሌላ ሶስተኛ አካል ሜዲያ ላይ ገቡ ምናምን የሚባል ነገር ስለነበረ ማለት ነው። ይሄ ሁሉም ያሳየኝ እንግዲህ በቅደም ተከተል ያመጣውልህ የሚዲያ አለመኖር ነው ይኸውልህ ችግር እንጂ ሜዲያ ቢኖረው ኑሮ የቅማንት ህዝብ ከእንደዚህ ሁሉ ነገሮች የመቆጠብ እድል ይኖረው ነበረ እና ሜዲያው አለመኖሩ በጣም ጎድቶታል በእኔ በኩል ብዬ ነው የምወስደው።
በጣም ጥሩ ሀሳቦችን ያነሳው። በተለይ ወደ መጨረሻ እንዳነሳው የእኛ ሚዲያ ኑሮ የሚደርሱትን ችግሮች፣ በተለይ የታፈነውን ችግር ለዓለም አውጥቶ ማሳየትና አስፈላጊ የሆኑ ድጋፎችን የማግኘት፣ even የሚጨፈጭፈው አካል እንዲያቆም ተጽዕኖ እንዲፈጥር ከማድረግ አንጻር ትልቅ ሚና ይኖረው ነበር። ነገር ግን ይሄ ባለመሆኑ ብዙዎች ታፍነው ነው የቀሩት። እኛ ጋር ያሉት የተፈጠሩ ችግሮች በተለይ የዛሬ ዓመት ጥቅምት ማለት ጥር 2 እና ጥር 3 2011 ዓመተ ምህረት እንደ ኢትዮጵያ አቆጣጠር መተማ ዮሐንስ ላይ ከ100 በላይ ሰዎች ነው በግፍ የተጨፈጨፉት በ2 ቀናት ውስጥ። በአንድ ጉድጓድ 58 ሰዎች ማለት 29 29 ሰዎች ሆነው በአንድ ጉድጓድ የተቀበሩበት ዘግናኝ ጭፍጨፋ ነበረ። ይሄን ግን አንድም ሚዲያ አልዘገበም። በእኛ በኩል አንዳንድ በዚህ በጃኖ ሚዲያ የተወሰኑ ነገሮችን witness ወይም የአይን ምስክሮች ችግር የደረሰባቸውን የተረፉ ሰዎችን ከመጠየቅ ውጪ አልነበረም እና ይሄን የመሰለ ዘግናኝ ጭፍጨፋ ታፍኖ ነው የቀረው። እንዲያውም በጣም በአንጻሩ የሚገርም ሁኔታ የመተማ ዮሐንስ በተቃጠሉ ቤቶች ውስጥ የተገኙ የRPG ቅንቡላዎች፣ የዶላር ኖቶች፣ የብር ኖቶች፣ አሺሽ፣ ጥይት፣ ቦምብ ምናምን ተገኙ በሚል ተቀርጾ የሆነ ቦታ ላይ ተቀርጾ በፌስታል የተቋጠሩ እቃዎች ተቀርጸው እነዚህ አሸባሪ የሆነ እዛ የነበረ ሰው በአንድ ቤት ውስጥ በተቃጠለ ቤት ውስጥ ይሄን ሁሉ ይዘው ነበረ ብሎ ለማምታታትና የተዛባ ዘገባ የማድረግ ጉዳይ ነው የተፈጸመው። ይሄን ደግሞ በጣም የሚገርመው የክልሉ የመንግስት ሚዲያ ነው ያቀረበው። ከዛ ይሄን ተከትሎ
የፌዴራል መንግስቱ ሚዲያ EBC የሚባለው እሱም ተቀብሎ አቅርቦታል ለህዝብ። እና እነዚህ የተዛቡ ነገሮች ስለ ቅማንት ህዝብ እንዲቀርቡ ክፍተት ፈጥሯል። At least እንደዛ አይነት የሀሰት መረጃዎቹ ሲቀርቡ ይሄንም አይ እንደዛ አይደለም ብሎ እውነቱን ከመሬት አውጥቶ ለሌላው ለማሳየትም ትልቅ ሚና ነበረው ብዬ አስባለሁ። እና አንተ እንዳልከው ይሄ ብቻ አይደለም። እነዚህ በተለያየ ጊዜ የቅማንትን ህዝብ የተለያየ ስም ይሰጡታል። ከዚህ በፊት የግብፅ ተላላኪ ናቸው፣ አባይ ግድብ እንዳይገደብ በዛ በኩል ግብፅ እንድትመጣ እንድትገባ የማድረግና የግብፅን ዓላማ ለማስፈጸም ስራ እየሰሩ ነው፣ ግድቡን ለማደናቀፍ የሚል ነበረ ቀደም ብሎ የነበረው። በኋላ እዚህ ቀጥሎ ደግሞ በኤርትራ ውስጥ የነበረ የአርበኞች ግንባር እና የግንቦት ሰባት የሚባል ድርጅት ነበርና ይህን አሸባሪ ድርጅት ተብሎ የተፈረጀ ነበር። ማውራ ላይ በ2008 ዘመቻ ሲዘምቱ ይሄ አሸባሪ ድርጅት ቅማንት ውስጥ ስለገባ እሱን ለመምታት ነው የምንሄደው እና ሽብርተኞችን ለመያዝ ነው የሚል ነገር ነበረ የሚራገበው የነበረው። ቆይቶ ደግሞ ከዚህ ዓመት በፊት በተፈጠረው ለውጥ በሚባለው የህወሓት የሚባል ፓርቲ በተለያዩ መንገድ የተለያዩ ስም እየተሰጠው ነበርና ከዛ አንጻር ህወሓት ነች እያንዳንዱን ስራ የምትሰራው፣ ጠመንጃ ታድላለች፣ ትጥቅ ታስታጥቃለች። ልዩ ልዩ በተለይ ደግሞ ይሄ የቡድን መሳሪያ የሚባለው እንደ sniper፣ መትረየስ፣ launcher ድረስ አላቸው። ይሄን አድርገዋል። ዘመናዊ ምሽግ አለ። በሚዲያ ነው እንግዲህ የመንግስት ባለስልጣናት እንደዛ እያሉ ሲያቀርቡ የነበሩት። እንዲህ እንዲህ እያሉ ህዝቡን በተደጋጋሚ የሚጨፈጭፉት እነዚህም እንትኖች ያቀረቡ ነው። እና በቅማንት በኩል የራሱ ሚዲያ ቢኖረው እነዚህን challenge የማድረግና እውነታውን የማውጣት ጉዳይ ይኖር ነበር። አሁን ከሚሰጠው ስምም የስም ማጥፋቱ እሱን በተሻለ መንገድ የሚሆንበት መንገድ ይፈጠር ነበር ብዬ አስባለሁ። ከዚህ በተጨማሪ ደግሞ እንግዲህ ያው እንደምናውቀው የቅማንት ህዝብ በጣም ጥንታዊ ህዝብ ነው። ባህሉን፣ ወጉን፣ ቋንቋውን የመሳሰሉ ነገሮችን ለዓለም የማሳወቅ ስራዎችን ለመስራት የራሱ የሆነ ሚዲያ ቢኖረው ጥሩ ነው። እንደኛ ሀገር አይነት በጣም ማለት አድሏዊ የሆኑ ሚዲያዎች በሞሉበት ሀገር በተወሰነ ደረጃ የራስ ሚዲያ ሲኖር ከራስ angle ማቅረብ ትችላለህ እና እነዛ አድሏዊ የሆኑ ሚዲያዎች ራሱ balance የሚሰሩበት ነገር ይፈጠር ነበር። ምክንያቱም ስለ ቅማንት ሲዘግቡ እውነታ ነው ወይስ እውነት ያልሆነ ነገር ነው የዘገቡት የሚለውን ሌላ ሚዲያ የሚዘግበው ካለ አይ በጣም አጋነን ካቀረብነው እንደዚህ ሊሆን ይችላል በሚል የተወሰነም ቢሆን በተወሰነ ደረጃ fair ሆነው ለማቅረብ ይሞክሩ ነበር። Either አይዘግቡም፣ ይተውት ነበረ። ስለዚህ አሁን ሚዲያ ስለሌለን ነው በነፃነት እነሱ እንደፈለጉ ሄደው የፈለጉትን ነገር የሚያደርጉት። በተለይ አሁን መስከረም 17 ጀምሮ በቅማንት ምድር ላይ በዚህ ዓመት የተፈጸመው ነገር የአማራን ህዝብ ለማስነሳትና ስሜት ለመኮርኮር አቶ አገኘሁ ተሻገር ያደረጉት በሚዲያ ላይ ቀርበው በጣም ከባድ የሆነ የዘር ማጥፋት ጦርነት ጥሪ ነበር ያቀረቡት። ምክንያቱም ግንት የሚባለው ቦታ አንድ መኪና ሙሉ አማራዎች በአማራ በመሆናቸው በማንነታቸው ምክንያት ተጨፈጨፉ ብለው ነበር ያቀረቡት። ይሄ በጣም ከባድ ነገር ነው። ያኔ የራሳችን የሆነ ሚዲያ ቢኖረን ይሄ ሀሰት እንደሆነ እውነታውን ማቅረብ ይቻል ነበረ። በእርግጥ በተቻለ መጠን ለማቅረብ ተሞክሯል። ግን formal ሚዲያ ሲኖር ሊኖረው የሚችል ክብደት ያክል መፍጠር ስላልቻለ ነው። እና እነዚህ ነገሮች ዞሮ ዞሮ እንዲቀሩና በተሻለ መንገድ ቅማንት ድምፁ እንዲሰማ፣ የትግሉ ሂደት ምን ላይ እንደደረሰ፣ በመንግስት በኩል ምን ምን ስራዎች የተሰሩ ናቸው፣ ህዝቡ ምን እያለ ነው የሚለውን ነገር መዘገብ ይችል ነበረ። እንዲያው በጣም የሚገርመው እስካሁን ዘገባ ሲሰሩ የመንግስት ሚዲያዎች በተለይ የአማራ ክልል ሚዲያ፣ የፌዴራል መንግስት ሚዲያ የቅማንት ህዝብ ምን አለ፣ ህዝቡ ምን አለ የሚል ህዝቡ ላይ ወርደው ቀርጸው የሆነ የሚያቀርቡት ነገር የላቸው። የተባለውን እነሱ የፖለቲካው እንዲመች ብቻ አድርገው የሚያቀርቡት ሁኔታ ነው ያለው። ቅድም እንዳነሳው የግል ሚዲያው በጣም በጣም አስቸጋሪ ነው። ከዚህ ሀገር የተወሰኑ የግል ሚዲያዎች በነፃነት ለመዘገብ ይሞክራሉ። ሲሞክሩም እናንተ አሸባሪ ናችሁ፣ አሁን OMN ላይ እየተፈጸመ ያለው ሌሎችም ዘመቻ የሚያሳየው ነው። OMN ላይም ደብዳቤ ተጽፏል። በነፃነት fair በሆነ መንገድ ያለውን እውነታ ስለዘገቡ ማለት ነው። እና እነዚህ እንደዚህ አይነት ይህን በሚመስል ማህበረሰብ ውስጥ ወይም ሀገር ውስጥ እያለን የራስ ሚዲያ መኖሩ የተወሰነ ከራስ point of view የተወሰነ ነገር እየዘገብን አጠቃላይ unfair የሆነውን የሚዲያ ህይወት fair እንዲሆን contribute ያደርግ ነበር ብዬ አስባለሁ። እና በአጠቃላይ ሚዲያ ባለመኖሩ እነዚህ እነዚህ ነገሮች አጥተናል ብዬ አስባለሁ። ከዚህ ጋር ተያይዞ
እንዲያውም እዚህ ላይ የምጨምረው ነገር ቢኖር ልክ ነህ። በጣም ጥሩ ነው ያመጣኸው topic፣ ይሄ ጥሩ ነው። ይሄ እንግዲህ win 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 የሚሉት ነገር ነው ፈረንጆች። አሁን ምንድን ነው አስቸጋሪ የሆነው? ቅድም እንዳልከው ሚዲያ ያለውን በመስማት እንዲሁ አዲስ አበባ ያለው፣ ባህር ዳር ያለው፣ ደብረ ታቦር ያለው አማራ እውነት ይመስለዋል። እዚህም ሀገር ያለን አንዳንድ ሰዎች ለተወሰነ ጊዜ ኢሳትን በማዳመጥ እውነትም መስሎን ነበር። ግን directly እኛ ቤተሰቦቻችን እየደወልን ነው እውነቱን የምናጣራው። እና በጣም ትክክል የተናገርከው ነገር አለ። ህዝቡ ጋር የወረደ ሚዲያ መኖር አለበት። ከህዝቡ raw data መጥቶ ከህዝቡ ቀጥተኛ ወሬ መገኘት አለበት። ቅድም አሁን አንድ ያስቀመጥከው ነገር ነበረ። ተቀጣጣይ የሆኑ አሁን እዚህ ላይ እንግዲህ ሚዲያው በጣም መስመር አለፈ ያልኩት ተቀጣጣይ የሆኑ እንደ ፈንጅ፣ ተወርዋሪ፣ ተተኳሽ ነገሮች እና አልባሳት በተቃጠለ ቤት ውስጥ ተገኙ ማለት ምን ማለት ነው? ይህ እኮ አዳማጩንም ንቃተ ህሊናም መናቅ ይመስለኛል።
አንጓባ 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 ተሻገረች ጋባ። አንጓባ ማለት አንጓባ ማለት አንቺን ያገኙለት።
አንጓባ ማለት አንጓባ ማለት አንቺን ያገኙለት።
እንዴት ነው ገዳው? እንዴት ነው ገዳው? አይኮሻንቸ ሁሪ ቲያባት ገና ቲሁራ ቲገው ናኩዳን ግርጊና የአንበሳ ገዳ ዘር ያራሻ እንደ ፈራሽ አድባሩ ይባረክ አንቺን ያበቀለሽ ጀግና የጀግና ዘር አነጣጥሮ ተኳሽ ጠላት አንበርካኪ ጥይት ሳበላሽ ዋሊ ደማን አርገሽ አደሬ ወንበረ ምሸግድ ባሄደን ሲበርደን ይደረ ሄደቻሉ ከቤቴ በላይ አይኗን ሳላይ
ሄደቻሉ ከቤቴ በላይ አይኗን ሳላይ።
ፈትየኩን ይንምልስዳቅ ይሸን ሀላቅ።
ፈትየኩን የነኝ ልዝራቅ ይሸን ሀላቅ።
ኦሆ ናገዳይ ደሞ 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 አይከልጋባ ነው የዘር ሐረግሽ አይንን ይማርካል እንሶስላ ድሪሽ አንቺን ብትማርኪኝ ባልቦና ድሪሽ ተሻገረች ጋባ።
አንጓባ ማለት አንጓባ አንጓባ ተሻገረች ጋባ።
አንጓባ ማለት አንጓባ ማለት አንቺን ያገኙለት።
አንጓባ ማለት አንጓባ ማለት አንቺን ያገኙለት።
እንዴት ነው ገዳው?
አሃይ ገዳ።
እንዴት ነው ገዳው?
አሃይ ገዳ።
ኮዘራ ተነሰሽ ጉማይ ከሜዳው ላይ ሽንፋ ሂደሽ አድረሽ መቃ እንድንተያይ
አሃይ ገዳ። አሃይ ገዳ። አሃይ ገዳ። አሃይ ገዳ።
አንጓባን አድርገሽ ጮጮ ካፋፉ ላይ ዋላጅን አድርገሽ ከርከር ካፋፉ ላይ አምባራስን አድርገሽ ኮንሶ የሜዳው ላይ ጎንደር እንገናኝ ቴዎድሮስ አደባባይ ታሪክ በረንታ
አሃይ ገዳ። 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 አሃይ ገዳ።
ፈዘነ መይሳው አነካው ዛጉና
አሃይ ገዳ። አሃይ ገዳ።
ልቤ ካይከለከው ሄደቻሉ ከቤቴ በላይ አይኗን ሳላይ።
አሃይ ገዳ። ሄደቻሉ ከቤቴ በላይ አይኗን ሳላይ።
ፈትየኩን ይህንን ልስዳቅ ይሸን ሀላቅ።
ፈትየኩን የነኝ ልዝራቅ ይሸናል።
ኦሆ ናገዳይ ደሞ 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 ይዘንባል ማሩ በላይሽ ላይ አንቺ ቅማት ልጅ ጥበብ ፈታይ በቁንዳላሽ።